ጠቅላይ ሚኒስትር ዶክተር አብይ አህመድ የዩኔስኮ ፌሊክስ ሀፌ ቦኒ የሰላም ሽልማት አሸናፊ ሆኑ። የዩኔስኮ ጀነራል ዳይሬክተር አንድሬ አዙላይ በአዲስ አበባ እየተከበረ ባለው የዓለም ፕሬስ ቀን መክፈቻ ላይ ባደረጉት ንግግር ጠቅላይ ሚኒስትሩም ተቋሙ በፌሊክስ ሀፌ ቦኒ ስም በየዓመቱ የሚሰጠውን የሰላም ሽልማት ማሸነፋቸውን ገልጸዋል። ጠቅላይ ሚኒስትሩ ሰላምን ለማምጣት፣ ለማስጠበቅና ለማቆየት ባደረጉት አስተዋጽኦም የሽልማቱ አሸናፊ መሆናቸውን ዳይሬክተሩ ገልጸዋል። የዩኔስኮ ፌሊክስ ሀፌ ቦኒ የሰላም ሽልማት ለ20 ዓለም አቀፍ ታዋቂ ግለሰቦች እንደ አውሮፓውያን አቆጣጠር ከ1991 ጀምሮ ሲሰጥ ቆይተዋል። ይህ ሽልማት ዓለም አቀፍ ግጭቶችን በመፍታት፣ የውይይትና ድርድር ሚናን በማጉላትና በመቻቻል፣ በእኩልነትና በመግባባት ሰላም እንዲሰፍን አስተዋጽኦ ላደረጉ ግለሰቦች ይሰጣል። ዓለም አቀፍ ድንበር የለሽ የጋዜጠኞች ቡድን የመገናኛ ብዙኃን ነጻነት ምርታ የሚል የኢትዮጵያ ሪፖርትንም አውጥተዋል። ኢትዮጵያ ባለፈው ዓመት ባሳየችው የለውጥ እርምጃ ምክንያትም በሚያዝያ ወር 2011 ባወጣው ሪፖርት መሰረት ከዚህ ቀደም ከነበረችበት 40 ደረጃዎችን ማሻሻሏን አስታውቀዋል።